ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ ወደድና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እንኳን ተከብሮ ለሚውሉ ቅዱሳን በዓላቶች ዓመታዊ ወርኃዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። እንኳን ለቅዱስ ዑራኤል ወርኃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። አሜን። በረከት ረድኤት ቸርነቱ አይለየን። እግዚአብሔር አምላክ ኢትዮጵያን ሰላም ያደርግልን። የቅዱሳን ጸሎት የጻድቃን አይለየን። ሀገራችን አጽራረ ቤተ ክርስቲያን ይጠብቅልን። አሜን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁ። የስነ ጽሑፉ ርዕስ ቅዱሳን ለምን መከራ ይበዛባቸዋል? እነሆ በትህትና አብራችሁን ቆዩ። ቅዱሳን ለምን መከራ ይበዛባቸዋል? ቅዱሳን ለምን በአይነትም በብዛትም ልዩ ልዩ መከራዎች እንደሚደርስባቸው ለእናንተ ለምወዳችሁ የምነግራችሁ በቁጥር 8 ምክንያቶች አሉ። በመሆኑም በጣም ብዙ ምክንያቶች እያሉ አንድ ምክንያትስ እንኳን እንደሌላ አድርገን ከእንግዲህ ወዲህ በሚከሰቱ ነገሮች ብንሰናከል፣ ብንጠራጠርና ብንታወክ ምንም አይነት ይቅርታ ምንም አይነት ምሕረት እንደማይደረግልን በማወቅ በታላቅ ማስተዋል ሆነው ከሁላችሁም ወደ እኔ ዙሩ። ለዚህ እግዚአብሔር መከራ እንዲረሳባቸው የሚፈቅድበት የመጀመሪያ ምክንያት በሚሰሯቸው ምግባራትና በሚፈጽሟቸው ታምራት በቀላሉ ወደ ድፍረት እንዳይገቡ ነው። ሁለተኛ፣ ሌሎች ሰዎች ወይ እነዚህ ቅዱሳን ከሰዋዊ ባህሪያቸው በላይ ግምት እንዳይሰጣቸውና ሰዎች ሳይሆኑ አምላክት ናቸው ወደሚል ድምዳሜ እንዳይደርሱ ነው። ሶስተኛ፣ የእግዚአብሔር ኃይል ድል ሲያደርግ ሲያሸንፍ እንዲገለጥና በዚህም በታመሙና በታሰሩ ሰዎች ቃሉ እንዲሰፋ ነው። አራተኛ፣ እነዚህ ሰዎች እግዚአብሔርን የሚያገለግሉት ሹመት ሽልማትን ሽተው ሳይሆን እነዚህን የሚያህል መከራዎችን እንኳ ተቀብለው ለእግዚአብሔር ያላቸው ፍቅር ቅንጣትም ታህል እንዳልቀነሰ እንዲታወቅና ጽናታቸው እጅግ ደምቆ እንዲታይ ነው። አምስተኛ፣ ልቦኖቻችን ስለ ምስጢረ ትንሣኤ ሙታን እንዲያውቅ ነው። ምክንያቱም አንድ ጻድቃን የምግባሩ ሀብት የበዛለት ሰው እልፍ ጊዜ መከራዎችን ሲቀበል ቢታይ ምንም እንኳን ወደህና ፈቅደህ ባይሆንም ሊመጣ ስላለው ፍርድ ማለትም እነዚህ ሰዎች እነዚህን የሚያህሉ መከራዎችን የሚቀበሉት ለራሳቸው ካልሆነ ያለ አንዳች ደሞዝና ክብር ካልሆነ እግዚአብሔርም እንዲህ የሚደክሙትን ያለ አክሊል ሽልማት ይሰድዳቸው ዘንድ እንደዚህ ያለ ነገር ይደርስባቸው ዘንድ ባልፈቅድ ነበረ ብለህ ለማሰብ ትገደዳለህ። ስለዚህ ዕለት ዕለት ለሆነ ድካማቸው ዋጋቸውን የሚያሰጣቸው ከሆነ ግን የዚህ ዓለም ሕይወት ካለፈ በኋላ ለአሁኑ ድካማቸው አስብ፣ ጽማቸውን ወይ የትሩፋታቸውን ዋጋ የሚቀበሉበት የሆነ ጊዜ ሊኖር ግድ ነው። ስድስተኛ፣ ብዙ ጻዖት መከራ የሚደርስባቸው ሰዎች እነዚህ ቅዱሳን ምንም ምን መከራ ይደርስባቸው እንደነበረ አስታውሰው መጽናናትን እንዲያገኙ ነው። ሰባተኛ፣ የእነዚህን ሰዎች ምግባር ጠቅሰን ስንነግራቸውና እያንዳንዳችሁን ጳውሎስን ምሰሉት፣ ከጴጥሮስ የሚበልጥ ስራን ስሩ ብለን ስንመክራቸው ምግባራቸውን እየተመለከታችሁ እንደ እኛ ሰዎች አልነበሩም ብላችሁ እነርሱን አብነት ከማድረግ እንዳትሰንፉ ነው። ስምንተኛ፣ አንድን ሰው የተባረከ ነው ወይም በተቃራኒው ነው ብሎ ለመጥራት አስፈላጊ ሆኖ ሲገኝ ማንን ብሩክ ማንን ደግሞ ሕዙን ወይ ሐዘንተኛ እና ርጉም አድርገን ልንቆጥር እንደማይገባን እንድናውቅ ነው። ምንጭ በእንተ ሐውልታተ መጽሐፈ ድርሳን ቁጥር 1። የሰማነውን እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን።
የጻድቃን እመቤት የደናግል ተስፋ ሀገር ለአገር ዞረች አምላክን ታቅፋ፣ አምላክን ታቅፋ ስትሄድ በበረሃ እንባዋ ይፈሳል እንደ ክረምት ውሃ፣ እንደ ክረምት ውሃ እንባዋ ሲወርድ ምንም አላገኘች አይዞሽ ባይ ዘመድ፣ አይዞሽ ባይ ዘመዷ ወልድ አምላክ ሳለ ውሃ ጥም ጸንቶባት አፏ ደርቆ ዋለ። መች ተስኖት ነው ውሃ ለእርሷ ማውረድ? አስቦ ነው እንጂ ክብሩን ለማዋረድ ስልጣኑን ሸሽጎ ክብሩን ያወረደ፣ ስልጣኑን ሸሽጎ ክብሩን ያወረደው ከገሃነመ እሳት እኛን ሊያድነን ነው።
በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ሐዘንና ደስታ ብርቱ ሰልፍ አለበት በዚህ ዓለም ሕይወት ድካም በበዛበት፣ ሞት ዘርግታ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በጸና ቃል ኪዳን ጌታ በገባላት ድንግል ትሰጣለች ይቅርታና ምሕረት። ልባችን ይኖራል በእመቤታችን ላይ፣ ዋስ ጠበቃችን ናት በምድር በሰማይ፣ ዋስ ጠበቃችን ናት በምድር በሰማይ። እህ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ጎዶላችን ሞላ፣ እስራችን ተፈታ፣ የጌታችን እናት ከቤታችን ገብታ፣ ልባችን ለስሟ ለክብሯ ይዘምራል። በነግና በሰርክ ማርያም ማርያም ይላል። በነግና በሰርክ ማርያም ማርያም ይላል። እህ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ እጆቿን ዘርግታ። ስንወጣ ስንገባ ሆና ከጎናችን፣ እንባችን ታበሰ ለብሳ እርቃናችን። የሕይወት ስንቅ ናት በጉዟችን ሁሉ፣ ከክፉ አልፈዋል ሳሊለን እያሉ፣ ከክፉ አልፈዋል ሳሊለን እያሉ። እህ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ